እያንዳንዱን መረጃ እያዘጋጀን ነበር፣ ግን አቶ ሲናን ስለሄደ ልንጨርስ አልቻልንም።
ገባኝ። ሁሉንም ለእኔ ላኩልኝና የጎደለውን በሙሉ ጨርሷለሁ።
እሺ፣ ነገ ወደ መስክ እንሄዳለን። እዛው ግንኙነቶችሽን ማየት ትችያለሽ። እስከዛ ድረስ ግን ችግር የለውም፣ ያኛውን ጠረጴዛ መጠቀም ትችያለሽ።
እሺ፣ አመሰግናለሁ።
መልካም ቀን።
በማደጎ ነው ያደግኩት። የ5 ዓመት ልጅ እያለሁ ነው እናቴ ጥላኝ የሄደችው።
እንደዛ ነው።
እነዛን ቀናቶች ብዙም አላስታውሳቸውም። ለምን ጥላኝ እንደሄደች ልረሳው አልቻልኩም። የት እንደተወለድኩ፣ የልደት ቀኔ መች እንደሆነ እንኳን አላውቅም።
መልካም ልደት አክስቴ።
መልካም ልደት።
ምኞትሽ ምንድን ነው? ምንድን ነው?
ምኞቷን መናገር አልችልም ቱርና፣ ያለበለዚያ እውነት አይሆንም። መልካም ልደት ይሁንልሽ። የምትወጃቸው ሰዎች እድሜ ልክሽን ከአጠገብሽ እንዲሆኑ እመኛለሁ።
እዚሁ አጠገቤ ናችሁ። እናንተ አላችሁልኝ። ምን ሆና ነው? ሰዓቱ በጣም ሄዷል። ሌላ ምንድን ነው የቀረኝ? እሺ፣ ሁሉንም በፌስታል አድርገው። አሁን በቃ ልሂድ።
ጥሩ ስራ ነው።
አመሰግናለሁ።
ዋናው ሴት ነው ያለው። ላገኘው እፈልጋለሁ።
ለምን ፈለግከው?
ለስራ ነው።
ግባ። አጎቴ አይሪ ላይ ነው ያለው።
አመሰግናለሁ። መልካም ምግብ አባቴ ሀይሪ። ለአንድ ስራ ፈልጌ ነው።
እዚህ ለአንተ የሚሆን ስራ የለም። ሰራተኞች አሉኝ።
አይ ጌታዬ፣ ለእኔ አይደለም ለፍቅረኛዬ ነው።
ይሄ የስራ ልምድ ያስፈልገዋል። እንደዚሁ ዝም ብለህ መተህ ልትገባ አትችልም።
ተው እንጂ እንደዚህ አትናቀኝ ጌታዬ። ከምታስበው በላይ ብዙ ልምድ አለን። ደግሞ ይገርማል፣ ሰዎች እሳቱ ጀንጊዝ ነው የሚሉኝ እና ጭፈራ ቤት ለብዙ ዓመታት ሰርቻለሁ።
እሳቱ ለምን ተባልክ?
ምክንያቱም ሁልጊዜ ስናደድ ጭስ አወጣለሁ ጌታዬ።
እና የአንተዋ ጥቅም አላት?
አዎ ጥቅም አላት ብቻ በቂ አይሆንም። ቀበሮ ናት ቀበሮ። ስሟ ሹሌ ይባላል። ባንዲርማ ውስጥ አንደኛ ነበረች። ወደዚህ ተዛውራ ነው።
ሹሌ ከባንዲርማ። ይህንን ስሜት ነበር የማውቀው።
እቺ ሴት ስሟ ብዙ ርቀት ተጉዞ ሄዷል ጌታዬ። አዎ።
አዎ፣ እሷ ናት፣ እሷ ናት። ቆይ እሷ ማለት ኡርጁን ቤት አይርስን ያዋረደቻት ሴት አይደለች?
በሚገባ እሷ ናት። አልተሳሳትክም፣ አውቃታል።
ግን የእውነት አንተ በጣም ደፋር ሰው ነህ። እንደዚህ ያለች እብድ ሴት አይሪ ቤት ለመቅጠር ስትሞክር አትፈራም? እየቀለድክብኝ ነው?
ኡርጁን የፍቅረኛህን ስም ቀን በቀን ሲረግም ነው የሚኖረው። እዚህ የመጣኸው ከኡርጁን ጋር ችግሩ ስልታስገባኝ ነው?
አይ እንደዛ አይደለም።
ዝም በል በሉ፣ አሁኑኑ አስወጡት።
እሺ፣ እራሴ ሄዳለሁ። አምላኬ ሆይ ዞር በሉልኝ። አፈር ብይ ሹሌ። እስር ቤት መግባታችን አልበቃ ብሎ ህይወታችንን አበላሸሽ አይደል? ከቁጥጥር ውጭ ነሽ።
እዚህ ቁም፣ አትዘባርቅ። በልጥፋ እያልኩ ነው። ከዚህ ቦታ ሂድ።
እሺ አሁን ሄዳለሁ። አምላኬ ሆይ።
አንቺ ነሽ እንዴ?
ቤት ሰው ያለ አልመሰለኝም ነበር እንጂ ደውሉን እደውል ነበር የኔ ልጅ።
ችግር የለውም። ነይ ወደ ውስጥ ግቢ አክስቴ።
ትርፍ ቁልፍ አለኝ። ቤት ሲመለሱ የሚበሉትን ምግብ እንዲያገኙ ብዬ አንዳንድ ምግቦችን ይዤላቸው መጥቻለሁ።
እሺ፣ አመሰግናለሁ።
በነገራችን ላይ ዘነው ማለቴ ለእህትሽ እንደምመጣ ልነግራት ደውዬ ነበር፣ ግን ስልኳን አልሰማችሁም መሰለኝ። እነዚህ የወይራ ዘይት ምግቦች ናቸው። ትንሽ ትኩስ ናቸው። እንዲቀዘቅዝ ከላይ ያለውን አንሹ። በቃ እኔ አሁን ልሂድ። መጥቼ እንደነበር ንገሪያት እሺ።
እሺ፣ ይቻላል፣ እነግራታለሁ።
መልካም ቀን።
ላንቺም።
ቀንሽ እንዴት ነበር?
ጥሩ ነበር። ቱርከኛ፣ ሂሳብና ሳይንስ ተማርን። አዲሱን ስራሽን ወደድሽው?
ወድጄዋለሁ። ወፎቹንም ሰላም ብዬልሻለሁ።
ድንቢጦቹን ሰላም አልሽልኝ?
አዎ ሰላም ብዬልሻለሁ። ደግሞ ልክ ፀሐይ ሲወጣ እነሱም ይወጣሉ።
አንድ ቀን ከአንቺ ጋር እሄዳለሁ።
እሺ፣ አየሩ ጥሩ ከሆነ በአሁኑ እረፍት ጊዜያችን አብረን እንሄዳለን።
እንሄዳለን አይደለም ወይ?
እንሄዳለን።
እንሄዳለን።
እስኪ ድገሚው።
እንሄዳለን።
ቆይ ፎቶ ላንሳሽ። ምን እንደምትመስይ ማየት አለብሽ።
እሺ፣ እንሄዳለን።
እስኪ በይልኝ። እና የአብረን ፎቶ እንነሳ። በጣም ያምራል።
እማዬ ደንባራው አክስቴ ጋር እንሄዳለን አይደል?
ቤት ብዙ የምንሰራው ስራ አለብን። በኋላ እንሄዳለን።
እቃውን አስቀምጬላት ልሂድ።
የምን ዕቃ?
ዛሬ ጣፋጭ አምጥታልኝ ነበር። ለጓደኞቼ ሰጣቸው። በጣም ነው የሚጣፍጡት።
በኋላ ላይ እሰጣታለሁ። ኮፍያሽና ጓንትሽ የት ነው?
ቦርሳዬ ውስጥ ነው።
እንዳይበርድሽ ብታደርግ ነው የሚሻለው። ዶሮ
መተናል።
እንኳን ደህና መጣሽ። በጣም ናፍቀሽኝ ነበር። ውይ በረደሽ እንዴ? አፍንጫሽ ቀዝቅዟል። ነይ ነይ እንሂድ። ነይ
አምጪው፣ ለእኔ ስጪኝ።
ነይ።
ምግቡን
ዱሩ እንደዚህ ባለሙያ አትመስኝም ነበር።
ኧረ ወይዘሪት ጎኑል ናት ያመጣችው።
ደንባራው አክስቴ ቤቱን አየችው?
አይ አላየችውም፣ ግን ምግቡን ብቻ አስቀምጣ ሄደች።
ቱርና በይ አሁን እጅሽን ታጠቢና ቶሎ ነይ።
እሺ እማዬ።
ዱሩ ይሄን እዚህ ጋር አድርጊው። ሁሉንም አንሺው። ሳንዱች አምጥቻለሁ። እዚህ ጋር አስቀምጪ። እሱን መብላት ትችያለሽ።
ለራት አትመጭም እንዴ?
አይ አልመጣም።
እባክሽ ልጄ፣ ይሄ ነገር አይሰራም።
እባክሽ እማዬ፣ መምጣት ስለማልችል ነው። እህቴ ከቤት በራ ወጥታለች። ቱርና ደግሞ ብቻዋን ናት።
ለምን?
ወይዘሪት ጎኑል ምግብ ይዛ መጥታ ነበር። እህቴ ልክ እንዳየቻቸው ይዛ ወጣች። እኔም አልገባኝም።
እሺ ልጄ ይሁን።
በኋላ እደውልልሻለሁ። አሁን የምንነጋገርበት ጊዜ ደርሷል። ጎኑል አስላን፣
ወይዘሪት ጎኑል፣ ቆይ አንዴ ላግዝሽ።
በቁልፉ በሩን ብቻ ክፈትልኝ፣ እሱ ለእኔ በቂ ነው።
እሱንም ስጪኝ።
እሺ።
ነይ። እሺ፣ ነይ። እሺ፣ ግቢ። ወይዘሪት ጎኑል፣ ወይዘሪት ጎኑል፣ ነይ እስኪ ተነሽ፣ ተነሽ፣ አረፍ በይ። ነይ ወደዚህ። ቆይ ቆይ ቆይ፣ አሁኑኑ ለዶክተርሽ እደውላለሁ።
አይ አይ አይ፣ አይሆንም፣ አይሆንም፣ ደህና ነኝ። ቶ ቶ፣ ትንሽ ድካም ብቻ ነው።
አሁን ምንም ደህና አይደለሽም እኮ ወይዘሪት ጎኑል።
አቶ አሪፍ፣ እዛ ላይ እንደወጣ ልትረዳኝ ትችላለህ? ትንሽ ረፍት ካገኘው በኋላ ወደ ራሴ ልመለስ እችላለሁ።
ነይ፣ እሺ፣ ነይ ነይ።
አይ አመሰግናለሁ።
እንኳን ደህና መጣ።
አመሰግናለሁ ወንድሜ። እሳቱ ጀንጊዝ እባላለሁ።
እኔን ደግሞ ቢራቢሮ ነው የሚሉኝ።
እሺ ቢራቢሮ፣ እኔና ፍቅረኛዬ ከባድራ መምጣታችን ነው። በጣም ችሎታ ያላት ሴት ናት። ጨዋታ በጣም ትችላለች። ቆንጆ ጠረጴዛ ማሰናዳት ትችላለች። በጣም ጎበዝ ናት።
እሺ እንግዲህ ጥሩ ነው፣ ግን እዚህ አንድ ስራ ብቻ አይደለም የሚሰራው፣ ከዛም በላይ ነው። ጠረጴዛ ማሰናዳት ብቻ አይበቃም።
ምን ማለት ነው?
እንደዛ ነው ጉዳዩ። ጠረጴዛ ላይ ተፋፍሞ እንደዛው እንደ ሞቀ ይቀጥላል ማለት ነው።
ኦ ለእኛ እንደዛ አይሰራም።
ምን ማለት ነው? እዚህ ቱሪስት የመሳብ ስራ ነው እየሰራን ያለ ነው። መቼስ የውጭ ዜጋ ደንበኞችን ከዚህ በላይ መሄድ አትችሉም ማለት አልችልም። ይህንን በፍጹም ማድረግ አልችልም። ተረዳኝ። አንተም ልጅቷን በዛ መንገድ ብታዘጋጃት ነው የሚሻለው።
ስለ ምንድን ነው የምታወራው?
ቆይ ምን እያልክ ነው ያለው? ቁጭ በል እንጂ ስራ ስጠኝ ትላለህ። በዚህ አኳን እንዴት ነው የምትሰራው?
የኔን ሴት ማንም ሰው መንካት አይችልም። ገባህ? በቃ መልካም ቀን። ምን አይነቱ ነው?
ሄሎ፣ ትልቁን ውሃና በረዶ 201 አምጣልኝ እባክህን። አመሰግናለሁ።
ለምን? ቆይ ለምን ጥለሽኝ ሄድሽ?
ይቅርታ እንቅልፍ ይዞኝ ነበር።
ምግብሽንም ሆነ እርዳታሽን አልፈልግም። ብቻችንን ተይን። የቤትሽ ቁልፍ ይኸው። ከዚህ በኋላ አያስፈልገኝም።
ቆይ ዘይነብ፣ ዘይነብ፣ ቆይ ዘይነብ፣ ዘይነብ፣ ቆይ እንዴ ዘይነብ፣ ቆይ ቆይ። ቁልፉን መልሰሽ ውሰጂው። አንድ ቀን ያስፈልግሽ ይሆናል።
አያስፈልግም። መልሰን ወደዚህ አንመጣም። ይሄ ከቱርና ጋር ለልደትሽ ያመጣነው አበባ ነው አይደል?
አዎ፣ እየከሰሙ ነው ያሉት፣ ግን አውጥቼ መጣል አልቻልኩ።
የልደት ቀኔ ለእኔ ሁሌም ህመም ነበር። እኔ እኮ የራሴ ልደት ማክበር አልችልም ነበር። ለነገሩ ይሄን ላንቺ ለምንድን ነው የምነግርሽ? አስቀድመሽ ሁሉንም ታውቂያለሽ። ሁሉንም ነገር ነግሬሻለሁ።
እንደዛ አትበይ።
ልጅ እያለሁ ጥለሽኝ ስትሄጂ የተሰማኝን ስሜት በደንብ ነግሬሻለሁ አይደል? እናቴን እንዴት እንደናፈኳት ነግሬሻለሁ። በየቀኑ እንድትመጣ ስጠብቃት እንደኖርኩኝ፣ ከዛ ተስፋዬ እንዴት እንደጨለመብኝ፣ ከልጅነቴ ብቻዬን ማደጌ፣ ልደቴን እንደማላውቀው ሁሉንም ነገር ነግሬሽ ነበር። አምኜሽ ልቤን ከፍቼልሽ ነበር።
በጣም አዝናለሁ።
አታዝኝም። አንቺ እኮ ራስ ወዳድ ነሽ፣ ውሸታም ነሽ። ምንም ነገር እንዳልተፈጠረ አንቺማ እኔን ልትረጂ ሞክረሻል። ከእኛ ጋር መራቅ ያልቻልሽው ደግሞ ለራስሽ ብቻ አስበሽ ነው። ምክንያቱም ራስ ወዳድ ስለሆንሽ ነው። ቱርና ለምደዋለች። ህይወታችን ውስጥ ዝም ብለሽ ልትገቢ አትችይም። እኛ ላይ የመጫወት መብት የለሽም።
እንዴት እንደዛ ታስቢያለሽ? እኔ እንደዛ አስቤ አይደለም።
ከልጄ ብትርቂ ነው የሚሻልሽ። ትሰምኛለሽ አይደል? ከዚህ ሁሉ ዓመታት በኋላ መጥተሽ የልጄ ክፉ ቀን ላይ እንደደረሽ አድርገሽ ማስመሰል ፈልገሽ ነው። እናትነት ይሄ ነው? ዘይነብን በመከተል ያንን ሁሉ ያለፉትን ዓመታቶች የምታካክሽ መስሎሽ ነው አይደለ? ይሄ አጋጣሚን መጠቀም ማለት ነው። እሺ፣ በጭራሽ ልፈቅድልሽ አልችልም። ዘይነብ የኔ ልጅ ናት። ትሰምኛለሽ አይደል? ዘይነብ ልጄ ናት። ስሚኝ፣ የኔ ልጅ ናት ዘይነብ።
እማዬ፣ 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 ተረጋጊ፣ ተረጋጊ።
ስሚኝ
እኛ አናውቃትም። ለእኛ እንግዳ ሰው ናት እማዬ።
እሺ።
ነይ።
እንኳን ደህና መጣሽ እመቤት።
እናመሰግናለን።
ጠረጴዛ ያስፈልጋል?
አዎ።
አሁን ክፍት ጠረጴዛ የለኝም። ለትንሽ ጊዜ ባስጠብቅሽ ችግር አለው?
እንችላለን አይደል? በጣም እናመሰግናለን።
ኮትሽን ልቀበልሽ? እስከዛ የምትፈልጉት ነገር አለ?
የምትፈልጊው ነገር አለ እንዴ?
የለም።
አይ ምንም አንፈልግም።
አመሰግናለሁ።
ቦታው በጣም ደስ ይላል። ምግባቸውን በጣም ጥሩ ነው። ብዙ ጊዜ ብቻዬን መሆን ስፈልግ ማረፊያ ይሄ ቦታ ነው።
ሁሉም ሰው ለራሱ ጊዜ ያስፈልገዋል አይደለም አየ?
አዎ። በነገራችን ላይ ዘይነብ፣ አንቺና ቱርና ይቺ ሴት ጋር መገናኘት ከጀመራችሁ እንደቆያችሁ አስተውያለሁ። ግን ምንም ችግር የለውም። እናትሽን አውቃታለሁ፣ ግን እስካሁን ከአንቺ ሚስጥር አድርጌ ይዤው ነበር። አንቺን በማደጎ ከወሰድኩ በኋላ ሁሌ በፍርሃት ውስጥ ነበር የምኖረው። አንድ ቀን መታ እኔ እውነተኛ እናትሽ ነኝ ብላ ትነግርሻለች ብዬ በጣም ነበር የምፈራው። በጣም ብዙ ዓመታቶች አለፉ። አንቺም በጣም ትልቅ ልጅ ሆንሽ። የእኔ ልጅ ነበርሽ። በዛም በጣም ደስ ይለኝ ነበር። ከዛ እሷ መጣችና ቆይ ከየት ነው የመጣችው ብዬ አልኩኝ። ባንዲርማ በነበርሽበት ጊዜ ነበር። እዚህ በጭራሽ መኖር የለባትም። ከዚህ ቶሎ እንድትሄድ በጣም ፈልጌ ነበር። ግን ምናልባት እንደዛ ማለት በጭራሽ አልነበረብኝ። ዘይነብ በጣም ደስተኛ ናት። ከእህቶቿ ጋር በሰላም እየኖረች ነው። በጣም ቆንጆ ቤተሰብ ነው ያለን አልኩኝ። ፎቶ እንድሰጣት ጠየቀች። የነበረኝን ፎቶ አንስቼ ሰጠኋት። እየሳቅሽ የነበረበት ብቸኛ ፎቶግራፍ ነበር። ግን በመልካምነት ሳይሆን ከእኛ ጋር ደስተኛ ናት የሚለውን ለማሳየት ነበር። እንድትናደድ ፈልጌ ነበር። እውነቱን ለመናገር ግን በራስ መተማመን አልነበረኝም ነበር።
በጣም ደስተኛ ነኝ።
ምን እንደሆነ ታውቂያለሽ ዘይነብ? ከዛ ፎቶግራፍ ውጪ እየሳቅሽ የተነሳሽ ፎቶ የለኝም። ከማደጎ ቤት ወደዚህ ይዤሽ ስመጣ ብዙ ጊዜ ጠፍተሽ ነበር ብለውኝ ነበር። የሰው ፊት እንደማታይ እንደማታናግሪም ሰምቻለሁ። እዛ ውስጥ ከነበሩት ልጆች ዝምተኛው አንቺ ነበርሽ። ደስተኛና ቶሎ መቀራረብ የምትችል ልጅ እንድመርጥ ነግረውኝ ነበር። የሚገርምሽ ነገር ግን አባትሽን ጨምሮ ሁሉም ሰው እኔን ይቃወመኝ ነበር።
ትክክል ነበሩ።
እኔ ግን አንድ ጊዜ ወስኛለሁ። እኔ እናትሽ እንደምሆን ወስኜ ነበር።
ግን ለምንድን ነው?
ምክንያት የለኝም። እናቶች ልጆቻቸውን በጭራሽ ሊመርጡ አይችሉም። ልጆቹም እናታቸውን አይመርጡም። እጣ ፋንታ ናት የምታገናኛቸው። በሰዓቱ አልቆጨኝም ብልሽ እየዋሸሁ ነው የሚሆነው የኔ ልጅ። በማደጎ ከወሰድንሽ በኋላ አንቺም ከቤት እየወጣሽ መጥፋት ጀመርሽ። ጥለሽ ስትጠፊ ወዴት እንደምትሄጂ ታስታውሺ ነበር?
አይ።
በአንድ ወቅት ገላታ ወደሚገኝ አንድ ቦታ ወስጄሽ ነበር። እዛ ቦታ ላይ ሆነን ከተማዋን በ binocular ታያት ነበር። ከዛ ጥለሽ ጠፍተሽ ወደዛ ትሄጂ ነበር። እናትሽን ከሰው መሃል ትፈልጊያት ነበር።
በጊዜው እኔ የምሰጥሽን የኪስ ገንዘብ እናትሽን ለማየት ታጠፊው ነበር። ከዛ እኔም የማደርገውን ነገር መቀየር ጀመርኩ። የምትፈልገው ነገር እሱን ከሆነ እሷን ማስቆም የለብኝም ብዬ አሰብኩ። ከዛ አንድ ቀን እማዬ እዛ ጋር ተመልከቺ ብለሽ ጠራሽኝ። ምንድን ነው እሱ? እናትሽን አየሻት እንዴ ብዬ ጠየቅኩሽ። ከዛ ሙሉ ጋላታን እስከ ካራኮይ መንገድ ሮጥን። እናትሽ ምን ነበር የለበሰችው? ሱቁን በምልክት አይተሽዋል ብዬ ጠየቅኩሽ። ያ ዝምታ የአንቺ ሀሳብ ውስጥ ሲገባ እናትሽን በማጉያ ውስጥ አየሻት። ከዛ በኋላ ለመጀመሪያ ጊዜ አይኔን አየሽው። ታውቂያለሽ የኔ ልጅ፣ ልብሽን የከፈትሽልኝ አይነት ስሜት ነበር የነበረው። አታስቢ፣ ተመልሰን መተን እናትሽን በድጋሚ እንፈልጋታለን አልኩሽ። ከዛ እንድታይበት ብዬ የሰጠውሽን ገንዘብ በእጅሽ ይዘሽ ሄድሽ። እኔ በተፈጠረው ነገር ስደናገጥ የት ሄደሽ ብዬ ስተራመስ አንቺ ተመልሰሽ መጣሽ። የኔ ልጅ ለእኔ የሆነ ነገር ገዝተሽልኝ ነበር። እና ያን ቀን ለመጀመሪያ ጊዜ ቤት ነኝ ብለሽ አልሽኝ።
እኔ ቤት ነው ያለሁት።
በዛች ቅጽበት ዓለም ላይ ያለሁት እናት እኔ ብቻ እንደሆንኩ ተሰማኝ። ግን የራስሽን እናት ስትፈልጊ ነበር። በጣም ናፍቀሻት ነበር። እሱን እያወቅኩኝ እናትሽ የሆንኩኝ ስሜት ነው የተሰማኝ።
አንድ እናት ብቻ ነው ያለኝ፣ እሷም አንቺ ነሽ።
በጣም አመሰግናለሁ።
እኔ ነኝ ማመስገን ያለብኝ። እናቴ ስለሆንሽ በጣም አመሰግናለሁ። ይቅርታ አድርጊልኝ።
ለምን?
ይሄ ሁሉ ጊዜ አንቺ ላይ የሰራሁት ስራ ትክክል አይደለም። የራሴ ያልሆነን ልጅ እንደዚህ ሲወደድ አይቼ አላውቅም።
ከራት በኋላ ኬክ ብንበላ ምን ይመስልሻል የኔ ልጅ?
አዎ እሺ።
ጠረጴዛችሁ ተዘጋጅቷል።
እሺ ነይ እንሂድ። በጣም አመሰግናለሁ።
ኦፍ፣ አሁንም እዚህ ተዘርግፈሻል። አንቺ ሴት ተነሽ፣ አልጋው ላይ ተኚ። ማንን ነው የማናግረው? ኦ አምላኬ ትዕግስቱን ስጠኝ እባክህ። ኦ አምላኬ ሆይ ይህ ሽታ ደግሞ ምንድን ነው? ምንድን ነው? ነይ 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 ነይ። እኛ ለአንቺ ስራ እናሳድዳለን። የእኛ ጀግና ጠጥተሽ ትጋደሚያለሽ። ለአንቺ ህይወት ሞልቶልሻል። እባክሽ።
እዚህ ጋር ማቆም ትችላለህ። በቃ ይበቃሃል።
ለምን አትመጭም እማዬ?
አይ የኔ ልጅ ዛሬ አልመጣም፣ ሌላ ቀን ብቅ እላለሁ።
እሺ።
እንግዲህ ድሩን አደራሽ የኔ ልጅ።
እሺ።
ዘይነብ፣ የምትፈልጊው ነገር ካለ ለመጠየቅ እንዳታንገራግሪ እሺ። ይኸውልሽ ስራሽን እንደለቀቅሽ አትርሺ።
ዛሬ እኮ አዲስ ስራ ጀምሬያለሁ። የወፎች መጠበቂያ ጥናት፣ አዲሱ አየር መንገድ።
በጣም ደስ ይላል የኔ ልጅ ዘይነብ። ግን ምናልባት ምንም አይነት ችግር ከገጠመሽ አሳውቂኝ እሺ።
እሺ፣ በጣም አመሰግናለሁ።
ደህና ደሪ የኔ ውድ።
ደህና ደሪ። አመሰግናለሁ።
ፈንዲሻው ተዘጋጅቷል። እህቴ ናት መሰለኝ። እህቴ።
እኔ ነኝ።
እንኳን ደህና መጣሽ።
አመሰግናለሁ። ሰላም፣ እንዴት ነህ ሳርፕ?
ታዲያስ?
ምን እያደረጋችሁ ነው?
ምንም፣ ሳርፕ አንድ ጨዋታ ይዞ መጥቶ ነው። ሶስታችን እየተጫወትን ነበር። እሷ በጣም ኃይለኛ ናት። ሁለታችንን ማሸንፋን ገብታ ተኛች።
ጥናቷን ጨረሰች?
አዎ አጥንታለች።
አመሰግናለሁ ውዴ።
ምንድን ነው ያደረግሽው?
እስካሁን ወይዘሪት ጎኑል ጋር ነበርሽ?
ከእናቴ ጋር ስንበላ ነበር።
ኧረ እባክሽ። እሺ።
እንደ እናትና ልጅ አወራን።
እሺ፣ ይሄ ታምር ነው።
በቃ ደህና ደሩ። በጣም ደክሞኛል።
ደህና ደሪ እህቴ።
ደህና ደሪ። በቃ አሁን በጣም መሽቷል። እኔም ብሄድ ይሻላል።
እሺ በቃ እስከ በር ልሸኝና።
እሺ።
ማሬ ቀሰቀስኩሽ እንዴ?
ተኝቼ ነበር እማዬ። አሁን ተነሳው። ምን ነው መጥፎ ነገር ተፈጠረ እንዴ?
አይ ማሬ፣ ሁሉም ነገር ሰላም ነው። ሁሌም መርሳት የምፈልገው ነገር ነበር። ለመርሳት እየሞከርኩ ያለሁት ነገር ነበር። ከባድ ይሆናል ብዬ አስቤ ነበር፣ ግን አልነበረም። እድሜ ለአያትሽ የኔ ውድ ልጅ፣ እድሜ ለአንቺ ቱርና ውዴ። ምን ማለት እንደፈለኩ ታውቂያለሽ አይደል?
አውቃለሁ።
የምር ግን ገብቶሻል?
እድሜ ላንቺ። እኔም ረስቻለሁ እማዬ።
ቱርና እንኪ ይሄንን ብይ። ትንሽዬ ናት ግን በደንብ ጉረሺው። ቶሎ ብይ፣ ካልሆነ ቶሎ ይርብሻል። ብይ የኔ ውድ ልጅ።
እማዬ ትለኪኛለሽ?
እሺ፣ እዛ ጋር እንሂድ።
አሁን?
አዎ፣ በሩ ጋር ቁሚ። እዚህ በዚህ በኩል ቀጥ ብለሽ ቁሚ። ከአንገትሽ ደግሞ ቀና። አየሽ አይደል? እዚህ ጋር፣ ከዛ ደግሞ እዚህ ጋር፣ ከዛ እዚህ ጋር። ግን ለእነሱ ምን ማድረግ ያለብን ይመስልሻል? ወተታችንን መጠጣት አለብን፣ ቁርሳችንንም መጨረስ አለብን አይደል? አይመስልሽም?
እሺ እማዬ።
ጎበዝ ልጅ። አክስትሽ ዱሩ ልቀስቅሳት።
አምላኬ ሆይ ስንት ሰዓት ሆኖ ነው? ሱቁን ለምንድን ነው ደግሞ ያልከፈተችው?
ልትሄጂ ነው? ስንት ሰዓት ነው?
በጣም ረፍዷል። አየር ለመቀበል ልወጣ ነው።
እሺ፣ ደግሞ አየር ስትቀበይ ዳቦ መግዛትሽንም እንዳትረሺ። ፈጣሪ በጣም ርቦኛል። ቶሎ ገዝተሽልኝ ነይ። በያ ምን ያዘግምሻል?
እሺ በቃ ሄድኩኝ። ኦፍ።
አትቆጪ። ቦምቦሊኖ በ cheese ነው የምፈልገው።
አሽን እባክሽ ልትቆሚ ትችያለሽ?
አልቆምም አልቆምም።
ግን እኮ አያትሽ እየጠበቀችሽ ነው። በኋላ እንመለሳለን።
በጣም ተናድጄብሻለሁ።
ትንንሽ ልጆች እንዴት እናታቸው ላይ ሊናደዱ ይችላሉ?
ሊናደዱ አይችሉም?
በፍጹም አይሆንም። እናትና ልጅ ሊጣሉ አይችሉም። እሺ፣ ይህንን ሀሳብ ከአእምሮሽ ውስጥ አውጪው። እሺ።
በደንብ ይቀያየማሉ። ውሸት አታስተምሪያት።
ነይ ወደ እኔ። ሴትየዋ እብድ ናት መሰለኝ። ነይ ልጄ።
ወይዘሪት ጎኑል ትንሽ አረፍ ብለሽ እኮ ረፍት ማድረግ አለብሽ። አሁንም እንደዛው ነሽ እኮ። አምላኬ! ቆይ አሁን የሁሉ ነገር ምን ያስፈልጋል ወይዘሪት ጎኑል?
በል ጠጣ። መተኛት ለኔ ያልተፈቀደም አቶ አሪፍ፣ ግን ደህና ነኝ።
ደህና አይደለሽም ወይዘሮ ጎኑል። ቆይ አልገባኝም። ራስሽን እየሳትሽ እንዴት ደህና ነኝ ትያለሽ? ሐኪምም እንዲያይሽ አትፈልጊም። ዘይነብና ቱርና ይሄንን ቢያውቁ ምን ያህል እንደሚያዝኑ እስቲ አስቢ። እንዴት እንደሚወዱሽ አታውቂም? አይ ለአንቺ እንኳን ባታስቢ ለእነሱ ብለሽ እንኳን ሐኪም ጋር ሂጂ፣ ለምትወጃቸው ሰዎች ስትይ።
ሐኪም ጋር አልሄድም፣ ሆስፒታልም አልሄድም አቶ አሪፍ።
ስለዚህ ዘይነብን ፈልጌ ስላለሽበት ሁሉንም ነገር እነግራታለሁ።
እንዳትሞክረው።
እንግዲህ እኔን አልሰማ ብለሽኛል። ምናልባት ዘይነብና ቱርና ሊያሳምኑሽ ይችላሉ።
አቶ አሪፍ ልለምንህ እባክህ።
ቆይ እንደዚህ መድረክ ግን ምንድን ነው?
ዘይነብ እኔን በጣም ጠልታኛለች። እኔን ማየት እንኳን በጭራሽ አትፈልግም።
ለምንድን ነው የምትጠላሽ? በምን ጉዳይ ነው?
ልጄ ናት። በጣም የምትጠላኝ ከዓመታት በፊት ጥያት ስለሄድኩኝ ነው።
ግን እኮ በወቅቱ አንቺ እስር ቤት ነበርሽ። ዘይነብ ይህንን አታውቅም ነበር?
አታውቅም። እንድታውቅም አልፈልግም።